ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለሰዓቱ የተመራረጡ መረጃዎችን ይዘን ተገኝተናል። በቅድሚያም አበይቶቹን። አፍብሃ በጋሸና የጦር ግንባር ከ150 በላይ የመንግስት ወታደሮች ላይ እርምጃ ወስጃለሁ አለ። ህወሓት በጦርነት ዝግጅት ለቀረበበት ክስ ለመንግስታቱ ድርጅት በጻፈው ደብዳቤ አስተባብሏል። ጫሞ ቃለ ሕይወት ቤተክርስቲያን ከ40 በላይ የጸጥታ አካላት ድብደባ ፈጽመውብኛል ሲል ከሰሰ። ከውጪ እስራኤልና ሐማስ በመጀመሪያው ዙር የጋዛ የሰላም እቅድ ላይ መስማማታቸው ተገለጸ። ሁሉንም በዝርዝር እንመለከታቸዋለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው ዜና ስናልፍ አፍብሃ በጋሸና የጦር ግንባር ከ150 በላይ የመንግስት ወታደሮች ላይ እርምጃ ወስጃለሁ አለ። በጋሸና ካሉ ሶስት ምሽጎች ሁለቱ ተሰብረዋል ብሏል። የአማራ ፋኖ ብሔራዊ ኃይል አፍብሃ ከመንግስት ታጣቂዎች ጋር በጋሸና ለ2 ቀናት ባደረገው ውጊያ ከ150 በላይ የመንግስት ወታደሮች ላይ እርምጃ መውሰዱን አስታውቋል። ፋኖ የድል ዜናውን ያስታወቀው በጋሸናው ምሽግ ከ150 በላይ የአገዛዙ ወታደሮች ልክ እንደደረቀ ዛፍ ቅጠል እረግፈዋል ሲል ነው። ይህንን እርምጃ የወሰደው መስከረም 27 እና 28 ቀን በነበረው ውጊያ መሆኑን ገልጿል። የአፍብሃ ምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው ፋኖ በሁሉም ቀጠናዎች ጠንካራ ተጋድሎ እያደረገ መሆኑን ገልጸዋል። መንግስት ሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጄኔራል ውባንተ አባተ ኮር አሃድ የሆኑ ክፍለ ጦሮች በተቆጣጠራቸው ከተሞች ከፍተኛ ኃይል አሰልፎ ለማጥቃት ሞክሯል ያሉት አርበኛ አበበ ይህን ጦር በመከላከልና በመልሶ ጥቃት ወደ መጣበት በመመለስ አስደናቂ ጀብድ ተፈጽሟል ብለዋል። ሰሞኑን ምዕራብ አማራ ቀጠና ቴዎድሮስ እዝም የዞንና የወረዳ ከተሞችን እየተቆጣጠረ መሆኑን አስረድተው አዲስ ዓለም ከተማን ለመውረር ከጂጋና ደንበጫ ከተማ በብረት ለበስ በዙ 23 እና በከባድ መሳሪያዎች ታጅቦ የመጣን ኃይል አጥቅቶ መመለሱንም ተናግረዋል። በሌላ በኩል ምስራቅ አማራ ቀጠና ምኒልክ እዝ በአርበኛ አደም አሊ የታወጀው ዘመቻ መቀጠሉን፣ በዚህም የዞን የወረዳ ከተሞችንና በርካታ የሚባሉ ወታደራዊ ገዢ መሬቶችን በሰሜን ወሎ፣ ደቡብ ወሎና ምዕራብ ወሎ አጠቃላይ በቤተ አምሃራ ቀጠና መቆጣጠር መቻሉ ተጠቁሟል። ሙጃ ገዢ የሚባል የአገዛዙ የዘመቻ ስምሪታቸው ማዘዣና በርካታ ቀጠናዎችን አስተሳስረው ይመሩበት የነበረ ቦታ ነበር ያሉት አርበኛ አበበ እሱን በመቆጣጠራችን ነው ጠላት እንዲፍረከረክ ያደረግነው ሲሉም አስታውቀዋል። ሌላኛው ጠላት የተሰበሰበበት ገዢ መሬት ጋሸና መሆኑና ይህም ስትራቴጂክ ቦታ ወደ ተለያየ አቅጣጫ የሚወስድ የዘመቻ ስምሪት መነሻ መሆኑን ሶስት ምሽጎችን በመስበር ከተማዋን በከፊል መቆጣጠራቸውንም አረጋግጠዋል። በጋሸና ካሉ ሶስት ምሽጎች ሁለቱ ተሰብረዋል ያለው አፍብሃ ምሽጎቹ ሲሰበሩ የመንግስት ሰራዊት መሳሪያውን እየጣለ ሸሽቷል ብሏል። የምስራቅ አማራ ቀጠና ሚኒሊክ እዝ አመራሩ አርበኛ አበበ ፈንታው በእግረኛ ድል ያጣው የመንግስት ኃይል የመጨረሻ አቅሙን በመጠቀም ተደጋጋሚ የድሮን ጥቃት ፈጽሟል ብለዋል። ነገር ግን የፋኖ ኃይል ከፍተኛ ጥንቃቄ ስለሚያደርግ ጉዳት አልደረሰበትም፣ በዘፈቀደ የሚጣለው ድሮን ንጹሐንንም አላጠቃም ሲሉ አስታውቀዋል። የሚኒሻ አድማ ብተና ፖሊስ ኃይሎች ውጊያውን አበላሻችሁ በሚል በመንግስት ታጣቂዎች እርምጃ ተወስዶባቸዋል። እርስ በእርስ በመጠራጠር ናቸው ሲልም ምኒልክ እዝ አጋልጧል። በዚህም በቅርቡ በርካታ የቤተ አምሃራ አካባቢዎችን ነፃ የሚወጡበት ሁኔታ መኖሩን ጠቁሟል። ከወልዲያ እስከ ሐይቅ ጃሪ፣ ከወልዲያ ወደ ባህር ዳር መስመር እስከ ጋሸና ያሉ ዋና መስመሮች በምስራቅ አማራ ምኒልክ እዝ መግባታቸውም ተነግሯል። ከጋሸና በኋላ ያሉትን ደግሞ በሰሜን አማራ ቀጠና በላይ ዘለቀ እዝ መያዙን የገለጸው እዙ አጠቃላይ አማራ ክልል የገባው ኃይል ባህር እንደገባ ይቁጠረው ብሏል። ፋኖ ይህን ባስታወቀበት ዕለት የመከላከያ ሰራዊት ምስራቅ እዝ በበኩሉ በፋኖ ላይ እርምጃ እየወሰድኩ ነው ሲል ተደምጧል። በኢትዮጵያ መከላከያ ሰራዊት የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ አማራ ክልልን ከብተና የታደገ ተግባሮችን ፈጽመናል፣ የተመዘገበው ድል ደግሞ ቀላል አይደለም ሲሉ ለኢዜአ ተናግረዋል። ጄኔራል መሐመድ እስከ ወረዳ የመንግስት መዋቅር ተዘርግቷል፣ የክልሉ የጸጥታ ኃይል ተደራጅቷል፣ ጠላትን strategically አዛብተነዋል ያሉ ሲሆን ፋኖ በበኩሉ ይበልጥ ኃይሉን አደራጅቶ በውጊያዎች ድል እንደቀናውና ከተሞችን እየተቆጣጠረ እንደሆነ እያስታወቀ ይገኛል።
ህወሓት በጦርነት ዝግጅት ለቀረበበት ክስ ለመንግስታቱ ድርጅት በጻፈው ደብዳቤ አስተባብሏል። ህጋዊ የፖለቲካ ሰውነቱን በምርጫ ቦርድ ያጣው ህወሓት ከኤርትራ ጋር በማበር በኢትዮጵያ ላይ ጦርነት በማወጅ ዝግጅት የቀረበበትን ክስ አስተባብሏል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ በጻፉት ደብዳቤ የፌዴራል መንግስቱን ወንጅለዋል። ህወሓት ለቀረበበት ክስ ምላሽ በሰጠበት ደብዳቤ የፌዴራል መንግስቱ የፕሪቶሪያውን ስምምነት ከመተግበር ይልቅ ዳግም ግጭት ለመቀስቀስ ሰበብ እየፈለገ ነው ብሏል። የኢትዮጵያ የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ከሰሞኑ ለጉተሬዝ በጻፉት ደብዳቤ ህወሓትና ኤርትራ ጦርነት ለማወጅ እየተዘጋጁ ነው በማለት ወንጅለዋል። ህወሓት በተባበሩት መንግስታት ድርጅት ክስ የቀረበበት ከኤርትራ ጋር ከማበር በተጨማሪ እንደ ፋኖ ያሉ የውስጥ ታጣቂ ኃይሎችን በማገዝ ነው። በኢትዮጵያ ውጭ ጉዳይ ሚኒስቴር ለቀረበበት ክስ በተመሳሳይ በደብዳቤ ምላሽ የሰጠው ህወሓት ከኤርትራም ይሁን ከውስጥ የታጠቁ ኃይሎች ጋር አልተባበርኩም ብሏል። የፌዴራል መንግስት በህወሓት ሀሰተኛ ክስ በማቅረብ የዓለም አቀፉን ማህበረሰብ ትኩረት ለማስቀየር እየሞከረ መሆኑን በደብዳቤው ተገልጿል። ህወሓት በምላሹ ከኤርትራና የታጠቁ ቡድኖች ጋር ተባብሮ በፌዴራል መንግስቱ ላይ ጦርነት ለማወጅ እየተዘጋጀ ነው የሚለው ክስ መሰረት የለውም ብሏል። የፌዴራል መንግስት መሰረት የሌላቸው ክሶችን እያቀረበ የሚገኘው በቀጠናው ጦርነት ለመቀስቀስ ነው ሲልም ህወሓት ከሷል። ከኤርትራ መንግስት ጋር ጽምዶ በተሰኘው ጥምረት ለጦርነት እየተዘጋጀ ነው የተባለው ህወሓት የተጀመረው ግንኙነት የህዝብ ለህዝብ ነው በማለት አስተባብሏል። ህወሓት የህዝብ ለህዝብ ግንኙነት ነው ያለው እንቅስቃሴ ለሰላም ግንባታና ለዘለቄታዊ እርቅ ወሳኝ መሆኑን በመጥቀስ መደገፍ እንጂ መነቀፍ ያለበት አይደለም ብሏል። ከኤርትራ ጋር በመተባበር በተናጠል ድንበር በመክፈት የኢትዮጵያን ሉዓላዊነት በመጣስ የተከሰሰው ህወሓት ድንበር ለመክፈት ፈቃጅ አያሻኝም ሲል እንደነበር ይታወሳል። በአሁኑ ወቅት የባድመን ድንበር በህወሓት እና በኤርትራ መካከል የግንኙነት መስመር መሆኑ የሚነገር ሲሆን የጦር መሳሪያ ጭምር እንደሚገባበት የራሱ የህወሓት ሰዎች እየገለጹም ነው። ህወሓት ለመንግስታቱ ድርጅት ዋና ጸሐፊ በጻፈው ደብዳቤ ሌላው በፌዴራል መንግስቱ ላይ ያቀረበው ክስ የታጠቁ ኃይሎችን እያደራጀብኝ ነው የሚል ነው። የፌዴራል መንግስት ወልቃይትን የተቆጣጠሩት የአማራ ኃይሎችን የተከዜ ዘብ በሚል አደራጅቶብኛል ያለ ሲሆን ከትግራይ ያፈነገጡ ታጣቂዎችንም በተመሳሳይ እያስታጠቁ ነው ሲል ከሷል። በአማራ ኃይሎች የይገባኛል ጥያቄ የሚነሳበትን ወልቃይትን የሚያስተዳድሩት እነ ኮሎኔል ደመቀ ዘውዱ የራሳቸውን የተከዜ ዘብ የተሰኘ ኃይል ማደራጀታቸው ይታወሳል። የታጠቁ ኃይል ያደራጁት ህወሓት ከዚህ ቀደም በኃይል የቀማንን ማንነታችንን ዳግም ለመግፈፍ እየተንቀሳቀሰ ነው በሚል ነው። ሌላኛው የፌዴራል መንግስቱ ይደግፈዋል የሚባለው ታጣቂ ኃይል ከራሱ ከህወሓት አፈንግጦ የወጣው ራሱን ሀራ መሬት ወይም የትግራይ ሰላም ኃይል ብሎ የሚጠራው ነው። ታጣቂ ቡድኑ ህወሓትን ከተቃወሙ የትግራይ ፖለቲካ ኃይሎች ጋር በመቀናጀት ለውጥ ለማምጣት እንደሚፈልግ ይገልጻል። ህወሓት በደብዳቤው አፈጻጸሙ የተቋረጠው የፕሪቶሪያ ስምምነት በአስቸኳይ ተገምግሞ እንዲፈጸም በዓለም አቀፉ ማህበረሰብ ግፊት እንዲያደርግ ጠይቋል። ከፌዴራል መንግስቱ ጋር ልዩነቶችን በፖለቲካዊ ድርድር ለመፍታት ዝግጁ መሆኑን የገለጸ ሲሆን የተሸረሸረው መተማመን እንዲመለስ ተጨባጭ እርምጃዎች ያስፈልጋሉ ብሏል። ጫሞ ቃለ ሕይወት ቤተ ክርስቲያን ከ40 በላይ የጸጥታ አካላት ድብደባ ፈጽመውብኛል ሲል ከሰሰ። በደቡብ ኢትዮጵያ ክልል የጫሞ ቃለ ሕይወት አጥቢያ ቤተ ክርስቲያን ህብረት ጽሕፈት ቤት ከ40 በላይ የዞኑ የጸጥታ አካላት ድብደባ ፈጽመዋል ሲል ከሷል። የጋሞ ዞን ፖሊስ መምሪያ በቁጥር ከ40 በላይ የታጠቁ የፖሊስ ሰራዊት ወደ ተቋሙ ጽሕፈት ቤት በመላክ የእምነት ተቋም መደበኛ ስራውን እየሰራ ባለበት መንፈሳዊ አገልግሎቱን አስተጓጉሏል ብሏል። ተቀርጾ በተሰራጨው ቪዲዮ የቤተ ክርስቲያኒቱ አካላት መንግስትንና ህዝብን አታጋጩ፣ ሁከት እየፈጠራችሁብን ነው፣ ይህ ቢሮ ነው፣ የእምነት ተቋም ነው በማለት የጸጥታ አካላቱን ሲሞግቱ ተስተውለዋል። የእምነት ተቋም ለመረበሽ ያቀዳችሁት እቅድ አይሳካላችሁም፣ ይህ ወንጀል ነው፣ ፖሊስ ወንጀል ያረጋጋል እንጂ ወንጀልን ተቋም ላይ መጥቶ አይፈጽምም ሲሉ ተደምጠዋል። ይህን በሚባልበት ቪዲዮም የጸጥታ አካላት ልብስ የለበሱ ሰዎች ይታይተዋል። ጽሕፈት ቤቱ ሰሞኑን ባወጣው መግለጫ የጸጥታ አካላቱ ምንም አይነት የጸጥታ ችግር በሌለበት ወደ ቅጥር ግቢው በኃይል ጥሰው በመግባት የሃይማኖት ተቋሙን መንፈሳዊ አገልግሎት አደናቅፈዋል ብሏል። የፍርድ ቤት ማዘዣ ማህተም እንዲበረብሩ በእጃቸው እንዳለ ቢነግሩንም ማዘዣው እንዲነበብ ሲጠየቁ የያዙት ጽሑፍ ኮፒ ነው ብለዋል። በድጋሚ ሄደውም ያመጡ ቢሆንም ተቋሙን የማይመለከት አድራሻ ሆኖ ተገኝቷል ሲልም አክሏል። የጸጥታ አካላቱ በተሳሳተ አድራሻ ጥሰው በመግባት በማወካቸው ተቋሙን ለቀው እንዲወጡ ሲጠየቁ በተቋሙ ሰራተኞች ላይ ድብደባ፣ ማንገላታትና ማስፈራራት እየፈጸሙ ከዋሉ በኋላ አንዳንዶችን አፍሰው ወስደዋል ተብሏል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለዓመታት የቆየው መዋቅር ቅነሳ የፈጠራቸው መለያየቱ በቤተ ክርስቲያኒቱ ደንብ መሰረት መፈታት አለመቻሉን ጽሕፈት ቤቱ ጠቅሷል። ጽሕፈት ቤቱ የጋሞ ዞን ዋና አስተዳደር በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ውስጥ ጉዳይ መንግስታዊ ጣልቃ ገብነት ይቁም ሲልም ጠይቋል። በሕገ መንግስት አንቀጽ 11 ንዑስ አንቀጽ 3 መንግስት ሃይማኖትን በመንግስት ጉዳይ ጣልቃ አይገባም የሚለውንና በአንቀጽ 27 የሃይማኖት፣ የእምነትና የአመለካከት ነጻነት ድንጋጌዎችን የመጣስ ድርጊት እንዲቆም አሳስቧል። የዞኑ አስተዳደር ምን ምላሽ እንዳለው ለመጠየቅ ቦርከና ያደረገው ሙከራ ለጊዜው አልተሳካም። ከውጪ እስራኤልና ሐማስ በመጀመሪያው ዙር የጋዛ የሰላም እቅድ ላይ መስማማታቸው ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስምምነቱ እውን መሆኑን አስታውቀዋል። የሰላም እቅዱ የመጀመሪያው ዙር ላይ ከስምምነት የመድረሱ ዜና እንደተሰማ በደቡባዊው ጋዛ በምትገኘው ካን ዩኑስ ፍልስጤማውያን ደስታቸውን ለመግለጽ አደባባይ ወጥተዋል። ስምምነቱን መፈጸሙን አስመልክቶ ፕሬዝዳንት ትራምፕ በግል የማህበራዊ ትስስር ገጻቸው ትሩዝ ሶሻል ላይ እስራኤልና ሐማስ የመጀመሪያውን የሰላም ስምምነት መፈራረማቸውን ስገልጽ በኩራት ነው ብለዋል። ዶናልድ ትራምፕ ይህ ማለት ጠንካራ፣ ጽኑና ዘላቂ ሰላምን ለማረጋገጥ ሁሉም ታጋቾች በቅርቡ ይለቀቃሉ፣ እስራኤልም ጦሯን ታስወጣለች ነው ያሉት ትራምፕ አክለውም ሁሉም ወገኖች በእኩል ሊታዩ ይገባል ሲሉ አሳስበዋል። ፕሬዚዳንቱ ይህ ቀን ለአረብና ሙስሊም ዓለም፣ እስራኤል አዋሳኝ ሀገራትና አሜሪካ ትልቅ ቀን ነው ሲሉ አስፍረዋል። ፕሬዚዳንቱ ይህ ታሪካዊ ሁኔታ እንዲሳካ ከእኛ ጋር ለሰሩ አሸማጋይ ሀገራት ኳታር፣ ግብጽና ቱርክን እናመሰግናለን ብለዋል። ዶናልድ ትራምፕ በልጥፋቸው የተባረኩ ሰላም ፈጣሪዎች ናቸው ሲሉ ተደራዳሪ ወገኖችን አሞካሽተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለእስራኤል ታላቅ ቀን ነው ሲሉ ስምምነቱን ገልጸውታል። ከአገራቸው ባለስልጣናት ጋር ተወያይተው ስምምነቱን ካጸደቁ ወዲያውኑ የተኩስ አቁም ስምምነት ይተገበራል። በግብጽ የተደረገው የሰላም እቅድ ድርድር የ2 ዓመቱን ጦርነት ያስቆማል የሚል ተስፋ ተጥሎበታል። የሐማስን ጥቃት ተከትሎ እስራኤል በጋዛ በፈጸመችው ጥቃት 20,179 ህጻናትን ጨምሮ ቢያንስ 67,183 ሰዎች መገደላቸው ተዘግቧል። እስራኤላውያን የታጋቾች ቤተሰቦችም ትራምፕን እናመሰግናለን፣ ታሪካዊ ስኬት ነው ሲሉ መግለጫ አውጥተዋል። ሐማስ ታጋቾችን ሲለቅ እስራኤል በምላሹ ፍልስጤማውያን እስረኞችን የምትፈታ ይሆናል። ሁለቱ ወገኖች ጦርነት ከተጀመረ ወዲህ ሁለት ጊዜ የተኩስ አቁም ስምምነት ላይ ቢደረስም ብዙም ሳይቆይ ውጊያው ተጀምሯል። ሶስተኛው የተኩስ አቁም ስምምነት እንዲጸና ዓለም አቀፍ አካላት ማስተማመኛ ስለመስጠታቸው ግልጽ አይደለም። የትራምፕ የሰላም እቅድ ሐማስ ትጥቅ መፍታት እንዳለበት አቅጣጫ ያስቀምጣል። ሐማስ ግን በዚህ አልተስማማም። የወደመችውን ጋዛ መልሶ ከመገንባት እንዲሁም በቀጣይ ጋዛን ማን ያስተዳድራታል በሚለው ዙሪያ የሰላም እቅዱ የያዛቸውን ነጥቦች ላይ ከስምምነት ስለመደረሱም ግልጽ አይደለም። ልጇ የታገተባት እስራኤላዊ እናት ማታን ዛንጉር ልጄ ወደ ቤቱ ሊመለስ ነው፣ እህቶቹና ሚስቱ በጉጉት እየጠበቁት ነው። ይህ ቀን እንዲመጣ እያለቀስኩ ስጸልይ ነበር ብላለች። በተደጋጋሚ ለመፈናቀል የተገደዱት ፍልስጤማውያን ወደ ቤታቸው የመመለስ ተስፋን ሰንቀዋል። በካን ዩኑስ ሮይተርስ ያነጋገረው ዋይል ራድዋን ትራምፕ ጦርነቱ መቆሙን አስታውቀዋል፣ ፈጣሪ ይመስገን በጣም ነው ደስ ያለን ብሏል። ዋይል አክሎም ደም መፋሰሱ እንዲቆም ያስቻሉ ወንድሞችን ምስጋና ይገባቸዋል ሲል ደስታውን ገልጿል። ሌላው የካን ዩኑስ ነዋሪ አብዱል መጂድ ራቦ ግድያው ስለቆመ ፈጣሪን እናመሰግናለን። እኔ ብቻ ሳልሆን መላው የጋዛ ሰርጥ በደስታ ተሞልቷል። ሁሉም የዓለም ሕዝብ በተኩስ አቁሙ ደስተኛ ነው። ከኛ ጎን የቆማችሁ ሁሉ እናመሰግናችኋለን ብሏል። የቢቢሲ የጋዛ ባልደረባ ሩሹዲ አቡሎር እንደሚለው በጋዛ ደስታቸውን የሚገልጹ ፍልስጤማውያን በየጎዳናው ይታያሉ። በተደጋጋሚ ለመፈናቀል የተገደዱት ፍልስጤማውያን ወደ ቤታቸው የመመለስ ተስፋንም ሰንቀዋል። አሶሺየትድ ፕሬስ ያነጋገረው አይማን ሳበር የተባለ ነዋሪ ቤቴን መልሼ እሰራለሁ፣ ጋዛን መልሰን እንገነባታለን ብሏል። በጃባሊያ መጠለያ ውስጥ ያለው ፍልስጤማዊ አህመድ ሻህቢር ቤቴ እስከምመለስ እጅጉን ጓጉቻለሁ ብሏል። አያድ አማዋዊ የተባለ ፍልስጤማዊ ደስተኛ ብንሆንም እስራኤል ስምምነቱን እንዳታሰናክል እፈራለሁ ብሏል። በማመንና ባለማመን ውስጥ ነን። ደስታና ሀዘን ተደበላልቆብናል። ከደረሰብን የስነ ልቦና ህመም ማገገም አለብን ሲልም ተናግሯል። የሰላም እቅዱ ላይ ከስምምነት እንዲደረስ በማሸማገል ረገድ ግብጽ፣ ኳታር፣ ቱርክና አሜሪካ ጉልህ ሚና ነበራቸው። የዩኒሴፍ ቃል አቀባይ ጄምስ ኤልደር ጋዛ ሆነው ባስተላለፉት የቪዲዮ መልእክት ያ የምንጠብቀው ቅጽበት ደረሰ ማለት ነው፣ ደስ ብሎናል ብለዋል። ትራምፕ ከአሜሪካዊው የቴሌቪዥን መሰናዶ አቅራቢ ሾን ሃኒቲ ጋር ባደረጉት ቃለ ምልልስ ከዚህ በኋላ ያለው ዓለም የተለየ ይሆናል፣ መካከለኛው ምስራቅ ተቀራርቧል ብለዋል። ጋዛ ደህንነቷ የተጠበቀች ትሆናለች። ጋዛን መልሶ ለመገንባት የቀጠናው ሀብታም አገራት ይተባበራሉ። በመካከለኛው ምስራቅ ሰላም እንደሚሰፍን አልጠራጠርም ሲሉም ትራምፕ አክለዋል። ፕሬዚዳንቱ ሁለቱም ወገኖች የተደረሰውን የሰላም ስምምነት እንዲያከብሩ በመልእክታቸው አሳስበዋል። ውድ ቤተሰቦቻችን፣ ለሰዓቱ የተመረጡት መረጃዎች እነዚህን ይመስሉ ነበር።